በቃ ማፍረስ ነው፣ ሜቴክ ማፍረስ ብቻ ነው። አሁን ራሱ እኔ በጣም ነው ማፍረው። አሁን አዲስ አመራር ተሹሞ ሜቴክ እንዲስተካከል መንግስት እየሰራ ከሆነ በጣም ያሳዝናል። ማፍረስ ነው ያለበት። ቤተክርስቲያን አንድ እርምጃ የሄደች ቀን ያንተ 1 ሜትር የሄደች ቀን ያንተ ሀገር 1 ኪሎ ሜትር ትሄዳለች አለኝ። ለምሳሌ አሁን አንተ ማለት ነው የሆነ ዶክተር ሲዶ እኮ በሙስና ታሰረ ምናምን ቢባል አንድ ሰው ማለት ነው የት አባቱ ሌባ ምናምን አይልም። በስንት ብር ነው የሚለው? የሆነ በ500,000 ካቲሽ አይረባም ምናምን ለ500,000 ይታሰራል እንዴ ምናምን ነው ሰው የሚለው። እኔ አሁን ከኤድስ እንደመምጣቴ ኤድስ ፕሮግራም ላይ ብዙ እንደመቆየቴ መድኃኒታችሁን ጣሉ፣ መድኃኒት አይደለም ጌታ ነው የሚፈውሰው እያሉ የኤድስ መድኃኒት እያስጣሉ ብዙ ሰው እንዲሞት የሚያደርግ በጣም ብዙ ክፉ ሰባኪ አለ፣ የተሳሰተ ማለት ነው። በፍትህም ከሄድክ ደግሞ ለእኔ ሜቴክን ከፖሊሲ ጀምሮ ከሀሳብ ጀምሮ ፈጥረው የመሰረቱ ሰዎች በሙሉ ነው መከሰስ ያለባቸው እንጂ በእኔ እምነት አሁን የታሰሩት ብቻ ሰዎች አሉ መከሰስ ያለባቸው። ካልሆነ ይሄ total የአገር ስህተት የነበረ ነው። Total ምህረት ነው የሚያስፈልገው። Total amnesty።
ጤና ይስጥልኝ የአንድ አፍታ ቤተሰቦች፣ ዛሬም የልጆቻችን ኢትዮጵያ በአንድ አፍታ ይዘንላችሁ መጥተናል። ዶክተር ኤርሲዶ ለንደቦና እኔም ቢኒያም ፍርዳውቅ የፕሮግራሙ አዘጋጆች ነን። ዛሬም አንዳንድ ሀሳቦችን ልናነሳላችሁ እዚህ መጥተናል። ሰሞነኛ ጉዳዮችን እናነሳለን። እንዲሁም የሳምንቱ ዋና ዋና ሀሳቦቻችንን ይዘን መጥተናል። መልካም ቆይታ። እንዴት ከረምክ ዶክተር?
ደህና ነኝ ቢኒ፣ እንደምን ነህ?
አለን። እስኪ ከሰሞነኛ ጉዳያችን እንጀምር። የሰሞነኛ ጉዳያችን ዋናው ሰው የሚነጋገርበት የማትሪክ ውጤት ነው። የሚወራው እንዴት አየኸው? እነሱ ጋስ የዚህ ባለቤቶች ጋር ወይ የዚህ ተቋም ከፍተኛ ትምህርት ተቋም ምን አይነት ዝግጅት ማድረግ ነበረበት? እንዲህ አይነት ነገሮች ሲከሰቱ ምንድን ነው በሀገር አቀፍ ደረጃ እንዲህ አይነት ቦታ ላይ ያሉ ዜጎች ወይም ኃላፊዎች ወይም ደግሞ ሹመኞች እንበላቸው እዛ ቦታ ላይ በኃላፊነት የሚሰሩ ሰዎች እንዴት ነው ዝግጅት ማድረግ ያለባቸው? እንዲህ አይነት ነገር ሲከሰት መጀመሪያ ይሄ ነገር ወደ ሜዳ መውጣትስ ነበረበት ወይ ወደ አደባባይ?
I think ምንድነው በመጀመሪያ እንደ ማንኛውም ዜጋ ምናምን ነው አሁን እኛ አስተያየት እየሰጠን ያለ ነው እንጂ ብዙም በስራውን በሚሰራው ተቋምና ሰራተኞችና ስራ ውስጥ detail ኡን መረጃውን ምኑን ምኑን ሳናቅ ብዙ አስተያየት በመስጠት የሆነ አገራዊ ጉዳይ ምንድን ነው ይሄ ከባድ ውዥንብር ምናምን በሚፈጥር መንገድ ባይወራ ደስ ይለኛል።
እንደዛ ያደረጉት ግን አሉ።
ግን ለዛ ክፍተት እነሱ ሰጥተዋል ከሆነ ልክ ነው ሊሆን ይችላል። ለምን ማለት ጊዜ ወስደው ባያወጡት እኔ መመርጥ የነበረው ጥርጥሩ ካላቸው ውጤቱ ላይ የሆነ ችግር ካላቸው ማለት ማንም ይሳሰታል። ተቋም ውስጥም ስህተት ሊሰራ ይችላል። ግን ስህተቱ ማለት ታውቆ የተሰራ ነው፣ የወንጀል ተግባር ነው ወይስ በግዴለሽነት የተሰራ ነው፣ በአቅም ማነስ የተሰራ ነው? እነዚህ የሚሉትን ነገሮች መጀመሪያው በውስጥ እነሱ ቢሰሩ ጥሩ ነው። ከዛ በኋላ አሁን እንግዲህ የምታየው የኢትዮጵያ የብሔረተኝነት እና ይሄ የዘረኝነት አስተሳሰቡ ጥግ መሄዱን የምታየው ይሄ እንኳን ራሱ እንደገና ለእንዲህ አይነት ጥቅም በሚውል ሁኔታ እየተራገበ ነው። ይሄ ጥሩ አይመስለኝም። በተለይ በተለይ እኔ እዛው በውስጥ በሁሉ ነገር ቢጨርሱ፣ ከዛ ችግር ካለ የመንግስት አለ፣ ህግ አውጪ ፓርላማው አለ፣ የሚኒስትሮች ምክር ቤት አለ፣ ጠቅላይ ሚኒስትሩ አለ። ስለዚህ በሚመለከተው ደረጃ እነዚህ አካላት ሄደው oversight ማየት ይችላሉ። የመጨረሻም ደግሞ ከባድ ነው ችግሩ ከተባለም ደግሞ ገለልተኛ ኮሚሽን አይነት ነገር አቋቁሞ ጉዳዩን ማየት ማስተካከል ይቻላል። ምንም ችግር አይደለም። በብዙ ሊስተካከል የሚችል ነገር ነው። ስለዚህ በዚህ አይነት ሁኔታ በሰከነ በሰለጠነ መንገድ ነው መታየት ያለበት። ለፖለቲካ ለምናምን ባይውል ጥሩ ነው። ለምን መሰለ? ለወጣቶች፣ ለትንንሽ ልጆች፣ ማትሪክ ለሚወስዱ ልጆች፣ እኛም ልጆች አሉን። እኛም ማትሪክ ድሮ ወስደናል። ማትሪክ ትልቅ ነገር ነው። በተለይ ለትጉሆቹ በጣም ለፍተው ለሚሰሩት በጣም ረጅም ጊዜያቸውን ለፍተው ሰርተው ይሄ የህይወታቸው አንድ ትልቅ ምዕራፍ ነው። ስለዚህ ምንም አይነት ስህተት መሰራትና እንደዚህ አይነት ልጆችና ወጣቶች መጎዳት የለባቸውም። ስለዚህ በደንብ ወደኋላ ተሄዶ እንደዚህ አይነት ወጣቶች አለመጎዳታቸውን ማረጋገጥ ያስፈልጋል። ስለዚህ ስክን ብለን ግን ተቋም አለ፣ ባለቤት አለው። እርግጠኛ ነኝ የአሰራር serious detailed አሰራር ይኖራል። ይሄ standard operation procedure የሚባለው ማለት ነው፣ SOP የሚባለው ፈተና እንዴት ይሰጣል፣ እንዴት ይሰበሰባል፣ እንዴት ይታረማል፣ እንዴት ውጤቱ ይገለጻል፣ የቱ ጋር ስህተት ሊፈጠር ይችላል፣ ሲፈጠር እንዴት ይስተካከላል የሚል መቼስ ስታንዳርድ መኖር አለበት። ከሌለም ካሁን በኋላ እንደሚኖራቸው ግን እኔ እገምታለሁ በሚገባ ማለት ነው። ስለዚህ አንዴ ለተቋሙ እረፍት ብንሰጠው፣ እፎይታ ብንሰጠው
ለምን ማለት እፎይታ ማለት ለምን መሰለህ ጥያቄ
ማለት እንትን ማለት እንዲህ ጉዳዩ ባይራገብ ጥሩ ነው። Practical አይደለማ። አሁን እንደዚህ አይነት ነገሮችን ማራገብ practical አይደለም። ተቋሙ ሰብሰብ ብሎ internally የሚሰራውን ይስራ። ተቋሙ ተጠሪ የሆነበት I think ትምህርት ሚኒስቴር ይህን የራሱን ስራ ምናምን ይስራ። ከነሱ በላይ ከሆነና ይሄ ጉዳይ ወንጀል ድረስ የሄደ ነገር ከሆነ independent የሆነ ኮሚሽን አይነት ነገር ተቋቁሞ፣ ገለልተኛ አካል ማለት ነው፣ ተቋቁሞ professional የሆነ የህግ እንትን ያለው የ technical ኡ እንትን ያለው ይየውና መጠየቅ ያለበት ሰው ይጠየቅ። በቃ እንዲህ ብለን ነው በቃ እንደ አንድ ነፃ citizen ከዚህ ብዙ ያለፈ ነገር ማድረግ የለብንም።
ለምን መሰለህ የማነሳለህ እዚህ ተቋም ላይ እንዲህ አይነት ችግር ሲፈጠር የመጀመሪያ ያኛው ለትግል ነው ለነጻነት ስልት ነው ተብሎ አዎ አንድ ተቋም ላይ ነው አሁንም ችግር እያለ አሁንም ተደገመ ነው የምልህ።
No እሱም ስህተት ነው። By the way
ስለዚህ ይሄ ተቋም የተቋሙ ምንነት አይፈተሽም ነው የምትለኝ?
ማለት በተወሰነ ደረጃ እኮ የነገር ማለት በአንድ እንግዲህ ከዓመት ከ2 ዓመት ምናምን በፊት ፈተና ተሰረቀ ተብሎ ፈተና postpone ተደርጎ ችግር ውስጥ ገብቶ ነበር ይሄ ተቋም። Maybe ያ የዛ ተከታይ ነገር ነው የሚለውንም እኮ መረጃ ስለሌለን እኮ ነው እንጠንቀቅ data ማለት አስተያየት ለመስጠት የምል ያለሁት። መረጃ የለንም የዛ ተከታይ ለመሆኑ ማለት ነው።
መረጃ የለንም፣ ግን ችግር ተፈጥሯል።
For that matter ችግርም ለመፈጠሩ evidence ማለት እንዲህ ቁርጥ ያለ evidence ተፈጥሯል ምናምን የሚል በጣም እንትን የለንም። ምንድን ነው ሰዎች እያሉ ያሉት እኮ አንዳንድ comparison ኦች ነው እየሰሩ ያሉት። ኬሚስትሪና ባዮሎጂ ምናምን 100 አግኝተው እንግሊዝኛ 30 ያገኙ አሉ። ይሄ ሁለቱ ትንሽ ይቸግራል። በእንግሊዝኛ የተሰጠን የ civics ፈተና 100 ያገኘ ልጅ እንዴት እንግሊዝኛን ደግሞ ራሱን እንግሊዝኛን 30 ያገኛል?
Aptitude ይወርዳል።
እንደዚህ ነው። ግን እኔ አሁን ለምን መሰለ ወይ በቃ ተቋሙ አልታመነም ከተባለ ቅድም እንዳልኩ independent commission ተቋቁሞ ይታይ። ምንም የሚያስቸኩል ማራገብ የሚያስፈልግ ማንገብገብ ማለት ኢትዮጵያ አሁን ብዙ ከባድ የሽግግር time ላይ ነው ያለችው። በተቻለን መጠን ጣጣ የሚቀንስ አስተሳሰብ ነው ሊኖር የሚገባው። በተቻለን መጠን መረጋጋት የሚጨምር ሰላም የሚጨምር ነገር ነው መከተል ያለብን እንጂ እያንዳንዷን ነገር እየወሰድን የጣጣ የጭቅጭቅ የአለመረጋጋት ምክንያት ማድረግ ያለብን አይመስለኝም።
የማይድን ነገር ማከም እንዳይመስልብን ብዬ ነው። ምናልባት የተበላሸ ነገር የተበላሸ ተቋም ከሆነ
አልን ከዚህ በላይ ማለት ምንችል አይመስለኝም። ቢኒ አልን ምን መሰለ መሆን ያለበት ማለት ነው መሆን ያለበት ተቋሙ ይታይ ነው እንዲባል ነው አንተ የፈለግከው አይደለ? ተቋሙን ማየት የበፊት የነበረው በአንድ ወቅት የተከሰተው ነገር ተቀጠላ no እያቀለልኩ አይደለም፣ serious ነገር ነው።
ቀለል ማትሪክ እኮ ነው። ማትሪክ
ለዚህ እኮ ነው serious ነው ያልኩ። የወጣቶች ጉዳይ ነው።
አዎ፣ የደከሙ ያጠኑ ምናምን ከዚህ በፊት 2 ዓመት ሞላው ተሰረቀ።
የደከሙ ያጠኑ ህይወታቸውን ለመቀየር እንትን ያሉ 300,000 በላይ ወጣቶች ተፈትነው ከዚህ ውስጥ እኮ አንተ የዚህ አይነት በጣም genius ኦች 1% እንኳን ማለት እኮ ትልቅ ቁጥር ነው። 1% ማለት እኮ 3,000 ምናምን ወጣት እኮ ነው ከዚህ ውስጥ ማለት ነው፣ ከ genius ኦቹ ማለት ነው።
በዚህ ውስጥ
ከነዚህ ከ genius ኦች እኮ አንድም አምስትም 10ም ወጣት እኮ መጎዳት ማለት እኮ ትልቅ ነገር ነው።
የባከነውን ጊዜና
አንድስ ቢጎዳ የኔ ልጅ ብትሆን ብዬ ባስብ የኔ ልጅ በዚህ position ብትሆን ምንድን ነው እኔ የሚሰማኝ ነገር? ማቃለል እኮ ያስፈልጋል እያልኩ አይደለም። Serious ነው መታየት አለበት። ግን ለማን እንተወው? በቀጥታ ለሚመለከተው ለተቋሙ፣ ለ ministry ው፣ ከዛ ለሚኒስትሮች ምክር ቤት፣ ሲቀጥል ለፓርላማ፣ ለነዛ እንተው። Professional ድጋፍ ሲፈለግ professional ድጋፍ ይስጥ አቅሙ ያለው ሰው። ከዛ በዘለለ የፖለቲካ መጠቀሚያ አይሁን፣ ወርዶ የብሔር ጉዳይ አይሁን፣ ወርዶ የክልል ጉዳይ አይሁን፣ ወርዶ የውድድርና ሌላ ነገር የማራገቢያ ጉዳይ አይሁን።
እሱም
በቃ እዚህ ጋር እናቆም ነው። ልብ እንግዛ ልብ አናውልቅ ብያለሁ።
እሺ ዶክተር፣ ወደ ዋናው ጉዳያችን ንግባ። እንግዲህ እስካሁንም ከዚህ በፊትም አንስተነዋል፣ ፕሮግራማችን ላይ የልጆቻችን ኢትዮጵያ ላይ ደጋግመን አንስተነዋል። አገር ይዞ ይጠፋል፣ ዛሬም ችግሩ አለ፣ የትውልድን ተስፋ ያቀጭጫል ሲባል የነበረ ነው።
ስነ ምግባር አንዱ ነው። ጋሸበ ስነ ምግባራችን ጋሽቧል ስንል ነበር። ሌላው ፈተናችን ሙስና ነው። ሌላው ሰሞኑን እንግዲህ ከዚህ ከምን ጋር የጸረ ሙስና ኮሚሽንና የሃይማኖት ጉባኤ ተቋማት መሰል የመግባቢያ ሰነድ ተፈራርመዋል።
ተቋማት ጉባኤ
ይሄ ሙስናን ወይም ስርቆትን በዚህ መንገድ ምናልባት ያው ዓላማው ለማጥፋት ወይ ለመቀነስ ነው አይደለ? እንዴት ታስባለህ? በዚህ መንገድ ይጠፋል?
የስነ ምግባር ትምህርትን ለማስፋፋት እና የስነ ምግባር ለውጥ ማህበረሰቡ ላይ ለማምጣት አልመው ነው እንግዲህ ጸረ ሙስና ኮሚሽን እና የሃይማኖት ተቋማት ጉባኤ። እንደ ይሄ የሃይማኖት ተቋማት ጉባኤ ትክክለኛ name እንደዚሁም በደንብ አላውቅም፣ ግን ምንድነው ሁሉም የኢትዮጵያ ሃይማኖት ተቋማት አንድ ላይ የፈጠሩት ትልቅ ጉባኤ ነው እና እኔ በመሪ ደረጃ መፈራረማቸው ክፋት የለውም ብዬ አስባለሁ።
ችግር የለውም።
ጥሩ ነው ብዬ አስባለሁ። ነገር ግን ምንድነው ትንሽ ደግሞ መሬት የረገጠ ስልጡን ስነ ምግባር ላይ የቆመ በትክክል ስነ ምግባርን የሚለውጥ ዘዴ ማወቅ አለባቸው። ምክንያቱም እንደውም ኮሚሽነሩ እዛ ላይ ምን ያሉ 97.3% ነው የኢትዮጵያ ሕዝብ አማኒ ነው ምናምን አሉ። እና እንግዲህ እኔ ጥናቱ ቢጠቀስ ደስ ይለኝ ነበር። ዝም ብዬ ግን ከኔ ግምት እኔ ከዛ ሁሉ የሚበልጥ ነው ይመስለኝ የአማኒው ቁጥር።
100 ሊሆን ይችላል።
እኛ ሀገር ኢ አማኒ እኔ አይቼ አላውቅም። አሁን በእርግጠኝነት ምናምን እኔ አላምንም፣ እኔ atheist ነኝ፣ እኔ በእግዚአብሔር አላምንም ምናምን የሚል ሰው አይቼ አላውቅም። ማህበርም የለም። ለምሳሌ እዚህ ኬንያ የ atheist ኦች ማህበር አለ። በዓለም ላይም የ atheist ኦች movement ይታወቃል።
የኤቲስቶች
Atheist ኦች ማለት ነው። Atheist ማለት በዚህ በፈጣሪ በ God በምናምን ያለማመን ማለት ነው። በሱ ግን አሁን እኔ 97.3% ህዝቡ እንደዚህ አማኒ በሆነበት ሀገር በዚህ ደረጃ የወረደ የስነ ምግባር ውድቀት መኖሩ ያስፈራል ብሏል ኮሚሽነሩ። ማለት ይገርማል። ግን ከኮሚሽነሩ ንግግር ደግሞ ገልብጠህ ስትረዳ በጣም አማኒ የሆነ ህዝብ በስነ ምግባሩ በጣም ጥሩ ነው የሚል ሊሆን ይችላል የሚል expectation ወይም መጠበቅና ምኞት ምናምን ታያለህ ከኮሚሽነሩ ንግግር። እንደዛ አይመስለኝም። ማለት ለምሳሌ እኛ 97.3% አማኒ ምናምን ሀገር ነው አይደል? ስዊድን ምናልባት 40 ወይም 50% በላይ atheist ነው፣ ኢአማኒ ነው። አሜሪካን ብትሄድ ከዛ ያንሳል፣ ግን የአማኒው ብዙ ነው። ካናዳን ብትሄድ እንደዛው ነው። ግን እነዚህ ሀገሮች ውስጥ ያለው የስነ ምግባር ደረጃ ከኛ በ100 እጥፍ የተሻለ ነው።
የሞራል የስነ ምግባር ምንጭ ምንድን ነው ማለት ነው?
እና የሞራልና የስነ ምግባር ምንጭ ሃይማኖት ብቻ ነው የሚለው አስተሳሰብ በራሱ ሌላ ፍተሻ ይጠይቃል። ግን ኃይል ግን አላቸው መታወቅ ያለበት ስነ ምግባርን ለመቃኘት ሃይማኖቶች ቢያውቁት መንገዱን ቢገባቸው መስመሩ እኔ ከባድ አቅም ይኖራቸዋል ብዬ አስባለሁ። በተለይ በተለይ ወደ ኢትዮጵያ ሁናቴ ስንመጣ ሃይማኖትን እምነትን ዝም ብሎ መተው አይቻልም፣ ማጣጣልም አይቻልም፣ ጥቅምም የለውም ማጣጣሉ። ነገር ግን በጣም ሊጠቅሙ ግን ይችላሉ። እኔ ምናልባት ሊጠቅሙ የሚችሉበት አንድ ግልጽ የሚታየኝ መንገድ ለምሳሌ ስራን promote በማድረግ፣ because የሰውን ልጅ ባህሪ በዋነኝነት የሚቃኘው ስራ ስለሆነ ማለት ነው። ማምረት፣ አምርቶ መኖር፣ ሰርቶ መኖር፣ ለፍቶ መኖር፣ ከልጅነት ጀምሮ ከሕፃንነት ጀምሮ በስራ መስመር መሄድ፣ በትምህርት በእውቀት መስመር መሄድ፣ ከዛ ስትሰራ ሰርተህ ያገኘኸው ውጤት ያንተ ነው። እሱን የእሱ ባለቤትነት ሲረጋገጥልህ ከዛ አንተ ያንተ እንዲወሰድ እንደማትፈልገው ሁሉ የሌሎችንም አትነካም። ስለዚህ ይሄንን ከእምነት ጋር ለምሳሌ አትስረቅ ከሚለው ከአስርቱ ትእዛዝ ጋር ታገናኝና አጠንክረው ብትሄድ ክፋት የለውም። ከእውነት ጋር መቆም በስልጡን ስነ ምግባር ምክንያታዊነትና ሳይንስ በግራ እግር ብለናል አይደለ? ከእውነት ጋር መቆም የሚለውን በሳይንስና ምክንያታዊነትን ይዘህ ማምረትና እንትን ላይ ስትሄድ አታጭበረብርም። ስለዚህ አትዋሽ ከሚለው ከአስርቱ ትእዛዝ ጋር አያይዘህ ይህንን ብትሄድ ክፋት የለውም፣ በጣም ጥሩ ነው ብዬ አስባለሁ። ስለዚህ ወደ practical ተግባራዊ የህይወት አኗኗር እየወሰድክ ማለት ነው ብትሄድ ማለት ነው በጣም ጥሩ ሊሆን ይችላል ብዬ አስባለሁ። አንድ ሁለት ምሳሌዎች ልንገር። በአንድ ወቅት ማለት ሐኪም ሆነን ድሮ ስንሰራ እኔ የሰራሁበት የመጀመሪያው ዞን ከምባታ ዞን ውስጥ ዱራሜ የሚባል ከተማ ነው እና የፕሮቴስታንት ሀገር ነው እና የእንትን አጠቃቀም በጣም low ነው፣ የ birth control የወሊድ ቁጥጥር፣ ወሊድ መከላከያ፣ እናቶቹ የወሊድ መከላከያ አይጠቀሙም በብዛት እና ልጆች ይወልዳሉ በብዛት፣ እናቶቹ ይጎዳሉ።
የወሊድ መከላከያ
የእናቶች ሞት really ጥሩ አይደለም እዛ የነበረ። እና ወሊድ መቆጣጠሪያ፣ የወሊድ ምጣኔ መቆጣጠሪያ መድኃኒቶችን ማስፋፋት ፈለግን በጤና ጣቢያው ማለት ነው። ስለዚህ አንዱ challenge የነበረው እንትን ነው፣ እምነት ማለት ነው። ብዙ ሰው በቃ ቀለል አድርጎ ነው የሚተረጉማት፣ ብዙ ተባዙ ምድርንም ሙሏት ብሎ ማለት ነው። እና አንድ ጓደኛዬ ምን ብሎኛል፣ እንግሊዝኛውን ሂድና እየው፣ ብዙ በተባዙ ምድርንም ሙሏት እንደዛ አይደለም አለኝ።
ተደርጎ
Be fruitful and govern the earth ነው እንግሊዝኛው አለ። እና be fruitful ማለት ፍሬያማም ሁኑ ምድርንም ግዟት ነው የተባለው እንጂ ብዙ ተባዙ ምድርንም ሙሏት አይደለም አለ። ስለዚህ እቺን ይሄን እያሰብኩ እያለ መጽሐፉ እንግዲህ ብዙ ተባዙ ምድርንም ሙሏት አይደለም፣ ፍሬያማም ሁኑ ምድርንም ግዟት ነው ተብሎ ነበር መተርጎም የነበረበት አለኝ፣ እንግሊዝኛውም ማለት ነው። ከዛ እኛ ግን አሁን ይኸውልህ እምነት ውስጥ አንድ በጣም አሁን ስነ ምግባርና እምነት ጋር ማለት ነው አንድ በጣም ጥሩ ነገር ያው መደባለቅ አለ እምነት ውስጥ። ሰባኪው በጣም powerful የሆኑ፣ በጣም ጠቃሚ የሆኑ፣ ከስልጡን ስነ ምግባር ጋር በትክክል የሚገጥሙ ነገሮችን ከእምነት አውጥቶ አገር መቀየር ይችላል አንድ ሰባኪ።
ለምሳሌ
ለምሳሌ ማለት ነው። አሁን ወደ ጀመርኩ ለምሳሌ ልመለስ። ስለዚህ ቤተሰብ ምጣኔ ማስፋፋት ፈለግን። ከዛ እንዴት አድርገን ትምህርቱን እንደምንቃኘው ከሃይማኖቱ ሳንጋጭ ስናስብ አንድ የታወቀ የፕሮቴስታንት መጽሔት ላይ የተጻፈ ጽሑፍ አየሁኝ እኔ። እና በሁለት ተከፍለው ይከራከራሉ የቤተክርስቲያኗ መሪዎች ማለት ነው። እና በሁለት ተከፍለው ሲነጋገሩ አንደኛው group ቤተሰብ ምጣኔን ደግፎ ማለት ነው፣ አንደኛው group ተቃውሞ ማለት ነው። I think ስማቸውን በደንብ አላስታውስም፣ ግን ደግፈው ከሚከራከሩት መሃል I think ፓስተር ስለሺ የሚባል ሰው ትዝ ይለኛል። ከዛ እዛ መጽሔቱ ላይ ተጽፏል የሰጧት ጥቅስ ምሳሌዋ ማለት ነው። አንደኛው የመጽሐፍ ቅዱስ ክፍል ውስጥ ቦታው ትዝ አይለኝም፣ ጢሞቴዎስ ምናምን ይመስለኛል። ምን ይላል መሰለ? ስለ ቤተሰብ ስለማሰብ ነው የሚያወራው። የእርሱ ስለሆኑት ስለ ቤተሰቦቹ የማያስብ ቢኖር እሱ ለእግዚአብሔር ከማያምን ይልቅ የከፋ ነው ይላል። ማለት ለቤተሰብ ለ family፣ ለቤተሰብ ለ family ያንተ ለሆኑት ለነሱ አለማሰብ even ከኢአማኒነት የበዛ ክፋት ነው በእግዚአብሔር ትርጉም ይላል መጽሐፉ ማለት እዛ ጋር ይላል።
ያንተ ስለሆኑት
እቺን ወሰድናት ማለት ነው። ትልቅ ቢልቦርድ አሰራን፣ ብሮሸር እንትን አደረግን፣ ለሰባኪዎች ስልጠና ሰጠን። ከዛ ምንድነው ብሮሸሩ ላይ ይሄን ጻፍን። የእርሱ ለሆኑት ለቤተሰቦቹ የማያስብ ቢኖር እርሱ ከማያምን ይልቅ ለእግዚአብሔር የከፋ ነው። ለቤተሰቦቻቸው የሚያስቡ እማወራና አባወራ ቤተሰብ ምጣኔን ይጠቀማሉ ይላል ማለት ነው።
ከስር እንትና
ከስር ጨመርንበት ለቤተሰባቸው የሚያስቡ because ከላይ በቃ መጽሐፍ ቅዱሱ በትክክል ብሎታል።
አለ
ስለዚህ ቤተሰብ ምጣኔን ሳትጠቀም ብዙ ልጆች ወልደህ ልጆችን በኢኮኖሚ መጉዳት፣ ልጆችን በምግብ እጥረት ማሰቃየት፣ ልጆችን በልብስና በምግብ እጥረት እንትን ማለት፣ ከኢኮኖሚ በታች መኖር even ከአላማኒነት ሁሉ በእግዚአብሔር ዘንድ የከፋ ነው የሚል message አረግን ማለት ነው። ከባድ ለውጥ ነው የመጣው። ከባድ ለውጥ ሰዎች አይ በዛ angle አዩት ማለት ነው። ሰዎች ገብተዋል። መጽሐፍ ቅዱስ ውስጥ ብዙ ቦታ ስለ planning የተነገሩ ነገሮች አሉ። ራሱ ክርስቶስም ከእናንተ ውስጥ ምናምን እንትን እንዲኖረው በ2 ዓመት ምናምን እንዲህ እንዲኖረው የሚያስብ ቢኖር ዛሬ ጀምሮ አቅድሞ ወይ ምናምን ስለ እቅድ ብቻ ብዙ ተብሏል። አቅዶ መኖር equally the law of justice መዝራትና ማጨድ ገብቷል። Equally ለምሳሌ ብዙ ሰዎች በቃ በስራ አይደለም በጸጋ ነው ምናምን ምናምን የሚል ብዙ የክርስትና ስብከት የመኖሩን ያህል ያልሰራ አይብላ የሚልም በደንብ አለ።
ስራ የሌላት ህይወት
ስራ የሌላት ህይወት ሙት ናት የምትለው ደግሞ እኔ ከሁሉም መወዳት ነች። ምክንያቱም ካልሰራ ሞታል ደግሞ አለ። ስለዚህ እኔ እነዚህን filter አድርገው አገሪቷ ካለችበት ሁናቴ አንጻር practical የሆነው ላይ ሰርቶ መኖር ላይ፣ ስራ የሌላት ህይወት ሞት ናት የሚለው ላይ አቅዶ መኖር እንደሚያስፈልግ፣ የመዝራትና ማጨድ ህግ የህጎች ሁሉ ትልቅ ህግ ነው የሚለውን፣ ምክንያቱም ከህጎች ሁሉ ትልቁ ህግ የቱ ነው ተብሎ ክርስቶስም ሲጠየቅ ይህን ህግ ነው ያለው። እዚህ ላይ የሚያተኩር የክርስትና ስብከት እና ከዛ በ practice እንትን ማድረግ በጣም በጣም ጠቃሚ ይመስለኛል፣ ስነ ምግባርን እኛ ሀገር ለማስተካከል ማለት ነው።
መሬት ላይ ያለውን እውነት እስኪ መፈተሽ ክፋት የለውም። ባሸበረቀ መኪና መጥተህ ለእኔ የምድርን ከንቱነት ለምን ታስተምረኛለህ?
እኮ እሱ common ነው አይደል? እኛ ሀገር common ነው እሱ። እሱ ነዋ መስተካከል ያለበት።
የምድርን ከንቱነት አብዝቶ ከንቱ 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 እያሉ ሰውን ከንቱ የማድረግ ዘመቻ ደስ አይለኝም። እኔ እውነቱን ለመናገር ጥሩ አይደለም ብዬ አስባለሁ። እኔ በቃ ያኛውም አለ ይሄም አለ ብለው ሊሄዱ ይችላሉ እኮ። እኔ እኮ እኛ by the way የሰሞናዊ ጉዳይ ስለሆነና ኮሚሽኑና የሃይማኖት ተቋማት ጉባኤ በተፈራረመው ጉዳይ ላይ እያወራን ስለሆነ ነው።
ስላነሳው
ይሄ አጥብቀን ቢያንስ በዚህ መንገድ ክፍተት አለ፣ power አላቸው፣ power አላቸው። ሁለተኛው ምሳሌ ልጨምርልህ። በአንድ ወቅት ናይሮቢ የ Norwegian Church Aid የሚባል የኖርዌይ የቤተ ክርስቲያን እርዳታ እንትን ትልቅ donor ነው፣ ትልቅ ገንዘብ የሚሰጥ ነው እና ለሃይማኖት ድርጅቶች ለልማት ምናምን ይሰጣል፣ ኢትዮጵያውም ይሰጣል።
እርዳታ
እና የ East Africa ው አንድ ኃላፊ በቃ ኢትዮጵያ ውስጥ ትንሽ ኦርቶዶክስ church እኮ አስቸገረችን ምናምን አለ። ለምን ስለው አይ ገንዘብ ሰተን ምናምን በስነ ስርዓት እንደዚህ እንትን አይሉም፣ ብቻ ፕሮጀክት አፈጻጸማቸው ብቻ ትንሽ እንትን ይላል፣ ግን እየሰራን ነው ምናምን አለኝ። Complain ኡ ሲበዛብኝ ታዲያ ለምን አትከለክሏቸውም ገንዘብ ስለው ምን አልክ አለኝ። ለዘላለም አልከለክላቸውም፣ በደንብ ነው የምሰጣቸው አለ። በእነሱ ተስፋ አልቆርጥም አለ። ለምን ለምን አልኩት እኔ ገርሞኝ ማለት ነው።
ለምንድን ነው ማለት ነው?
ከዛ ምን እንዳለኝ ታውቃለህ? ያቺ ቤተክርስቲያን አንድ እርምጃ የሄደች ቀን ያንተ 1 ሜትር የሄደች ቀን ያንተ ሀገር 1 ኪሎ ሜትር ትሄዳለች አለኝ። ምን ማለቱ መሰለ? እነዚህ ድርጅቶች ኃይል አላቸው፣ በሚሊየን የሚከተል ተከታይ አላቸው፣ መርህ አላቸው። አንድ ኃይል እጃቸው ላይ አለ፣ እምነት የሚባል። በስራ ለምሳሌ በማምረት፣ በጨዋነት፣ በሰብአዊ መብት ክብር፣ በስልጡን ስነ ምግባር፣ በህግ የበላይነት ማመን ከእምነቱ ጋር የሚሄድ በጣም ጥሩ ነገር መሆኑን ምዕመኖቻቸውን በደንብ ባስጨበጡ ጊዜና በተግባር ባሳዩ ጊዜ እቺ ሀገር እውነት ነው ሩቅ ትራመዳለች።
ያንን ለመጎተት ነው።
ስለዚህ ያ ጥቅም አላቸው። ስለዚህ እነዚህን ተቋማት ማለት ነው ለእኔ በተወሰነ ደረጃ የሆነ ያንቀላፉ አንበሳ ነገር ናቸው። እነሱ እንዲነሱ ማድረግ፣ በትክክለኛው በፍትህ መንገድ እንዲሄዱ ማድረግ፣ በመዝራትና ማጨድ ህግ እንዲሄዱ ማድረግ በጣም ጠቃሚ ይመስለኛል። በተለይ በክርስትና ነው የምለው እና በጣም በጣም ጠቃሚ ነው። ግን ያው አፈጻጸም ምንድን ነው? ሴጣኑ ያለው ዝርዝር ውስጥ ነው ይላሉ አይደለ? እና the devil lies in the detail በሚለው detail ኡን በደንብ ይስሩት እንጂ ጥሩ ነገር ነው ይሄ ኮሚሽኑ ከሃይማኖት ተቋማት ጉባኤ ጋር የጀመረው ነገር። ነገር ግን እነዚህ ነገሮች ተነጥለው ተለይተው ወጥተው፣ ምክንያቱም ሰማያዊውን ስብከት እየሰሩት ነው። ኢትዮጵያ ውስጥ እኮ ከ1 ሚሊዮን በላይ የሃይማኖት አስተማሪና ሰባኪ አለ። 1.2 1.3 ሚሊዮን በላይ ይደርሳል ያለው ግምት ማለት ነው። ለእያንዳንዱ 100 ሰው አንድ ሰባኪ አለ ኢትዮጵያ ውስጥ ማለት ነው። ይሄ በጣም huge ቁጥር ነው። ይሄ ቁጥር ወደ ምርት ካልተቀየረ፣ ይሄ ቁጥር consumption ላይ ብቻ ሌላው ያመረተውን የሚያጠፋ ቡድን ከሆነ ከባድ ነው። ስለዚህ ይሄ ወደ ምርት መሄድ ይችላል ባይ ነኝ እኔ። ገብቶሃል? ምርትን ማነቃቃት ይችላል ይሄ group። ሰብአዊ መብት ጥበቃን ማነቃቃት ይችላል። ጨዋነትን ማነቃቃት ይችላል። ግልጽ ነው። ስልጣኔን ማነቃቃት ይችላል። ስልጣኔ ኃጢአት አይደለም ማለት አለባቸው። ችግሩ እኛ ሀገር ባህልና ሃይማኖት አንዳንዴ አንድ ላይ ይመጡና ጭቆናን ያስፋፋሉ። ባህልና ሃይማኖት አንድ ላይ መጥተው ቴክኖሎጂን ይጠላሉ።
ይደበላለቃሉ።
ለዚህ ምንም ምስክር እኮ አያስፈልግም። ሲኒማ ቤት ሰይጣን ቤት ነው። ብስክሌት የሰይጣን ፈረስ ነው። ብዙ ነገሮች ካሜራም ሲመጣ ከሆነ ከሰይጣን ጋር እንደሚገናኝ ተብሏል። ንጉስ ምኒልክ እንግዲህ ከኛ ነገስታት እነዚህን ነገሮች ጥሰው ሰብረው ምናምን ወጥተው ነው እነዚህን ነገሮች ሊያስፋፉ የሞከሩት። ዛሬም ላይ ግን አንዳንድ ሃይማኖተኛ አለ እነዚህ ነገሮች የሚጻረር። እኔ አሁን ከኤድስ እንደመምጣቴ፣ ኤድስ ፕሮግራም ላይ ብዙ እንደመቆየቴ፣ መድኃኒታችሁን ጣሉ፣ መድኃኒት አይደለም ጌታ ነው የሚፈውሰው እያሉ የኤድስ መድኃኒት እያስጣሉ ብዙ ሰው እንዲሞት የሚያደርግ በጣም ብዙ ክፉ ሰባኪ አለ፣ የተሳሳተ ማለት ነው። ገንጥሎ የሚያይ ሁለቱን በ systems thinking ካየኸው ነጥሎ የማየት ማለት ነው። በ neuro map አሁን ብታየው ይሄ ገንጥሎ የማየት ጉዳይ ነው። ምንም ችግር የለውም። አንድ ሰው ጸበሉን እየጠጣ መድኃኒቱን መውሰድ ይችላል። ገብቷል። Spiritual counseling፣ የመንፈስ counseling እና ምክር ምናምን እየወሰደ መድኃኒቱን መውሰድ፣ ሐኪም የሚለውን መከተል፣ ሁለቱ ይጣላሉ ያለው ማን ነው?
መንፈሳዊ ምክር
አይጣሉም ሁለቱ። ግልጽ ነው። ስለዚህ በጣም በእምነቱ አይነት የሚሄዱ ሰዎችም እንደማይጣሉ ማወቅ አለባቸው ሁለቱ። ሉቃስ pharmacist ነበር አሉ ድሮ። ስለዚህ ፋርማሲ ራሱ እንግዲህ እግዚአብሔር እነሱ የሚሉት እግዚአብሔር ምናምን ፋርማሲ እንደማያስፈልግ እንደሆነ ቢያውቅ ለምን አያቆመው ነበር የፋርማሲን development? ስለዚህ እኔ ይሄ area ሰፊ ነው፣ በጣምም ጠቃሚ ነው፣ ሊሰራበት ይገባል።
ሊሰራበት ይገባል።
በ positive ቢንቀሳቀስ ኃይል ነው ይሄ። ሌላኛው በጣም ብዙ ሺህ ቤተክርስቲያን ያለው ኢትዮጵያ ውስጥ። ስለዚህ እያንዳንዱ በቤተክርስቲያን ዙሪያ ያለው ይሄ አንድ የምዕመን ስብስብ congregation ምናምን የሚሉት ትልቅ ቁጥር ነው። ይሄ ቁጥር ብዙ ገንዘብም ይሰበስባል። እነዚህ ገንዘቦች ለኢኮኖሚ፣ ለስራ ፈጠራ፣ ለወጣቶች፣ ለኢንዱስትሪ development የሚውሉበት መንገድ በህግም ቢደገፍ ማበረታቻም ቢሰጠው ሺህ ቸርቾች እኮ አንዳንድ 10 10 ሰው የሚቀጥር አንዳንድ company በየአመቱ የሚያደራጁበት መንገድና ድጋፍ እኮ ቢሰጣቸው በየአመቱ ሺህ company ዎች ሊፈጠሩ ይችላሉ ኢትዮጵያ ውስጥ ማለት እኮ ነው። እሱም ማሰብ አለብን። እሱን በደንብ ማሰብ አለባቸው እነዚህ ድርጅቶች። ምክንያቱም የሰውን ስነ ምግባርና ethics የሚቃኘው የተስተካከለ ፍልስፍና፣ ፍልስፍናው ደግሞ በማምረት አሁን ኑሮ ማፕ ላይ ብታይ አምስቱ P የምንለው አለ። መጀመሪያ philosophy ን ነው ማስተካከል ያለብህ። ዓለምን የምታይበት መንገድ፣ ራስን የምታይበት መንገድ፣ በምክንያታዊነትና ሳይንስ ማሰብ፣ በሰው potential ማመን። ከዛ በኋላ ይህ ፍልስፍናን ካንተ ካልክ በኋላ የህይወት ዓላማ መያዝ purpose የምንለው ማለት ነው።
እስኪ ወደዛ እንመጣለን። ተመልካቾቻችን ያላችሁት አንድ አፍታ ላይ ነው። አንድ አፍታ የልጆቻችን ኢትዮጵያ ላይ ዶክተር ኤርሲዶ ለንደቦና ቢንያም ፍርዳወቅ አብረናችኋለን። ሰሞንኛ ጉዳዮችን አንስተን ወደ ዋናው ሀሳብ ዘለቅን። ስነ ምግባርን የሚቀርጸው ምንድን ነው? ከመጽሐፍህ የተወሰኑ ሀረጎች ብታነሳልኝና መሰረታዊ ነገር ስነ ምግባር በቃ አንድ ሰው ስነ ምግባር ይሄ ሰው ስነ ምግባር መለኪያውስ ምንድን ነው?
ማለት ስነ ምግባር ወይም ethics ባጭሩ የአንድ ግለሰብ በህይወት ሲኖር ልክና ልክ ያልሆኑ ነገሮችን እንዴት ያውቃል፣ እንዴት ይተገብራል፣ ያ ነው ስነ ምግባር ማለት። የ moral code ማለት ነው ስነ ምግባር ማለት። ይሄ የማንም ሰው ስነ ምግባሩ ዓለምን በሚያይበት ፍልስፍናው ነው የሚወሰነው። ዓለምን በሚያይበት ፍልስፍና ማለት ያ ሜታፊዚክስ የሚባለው የፍልስፍና branch ማለት ነው። ስለ ዓለም፣ ዓለም ምንድን ነው፣ እኔ ምንድን ነኝ፣ ሰው ምንድን ነው፣ ከዛ የሰው ዓላማው ምንድን ነው ከሚል ይነሳና ዓለም ላይ መኖሬን እንዴት አውቃለሁ፣ በምን አውቃለሁ፣ እሱ ደግሞ የእውቀት theory ማለት ነው epistemology የሚባለው ከዛ ይነሳል። ስለዚህ እኔ ይህንን ለማቅለል በኑሮ ማፕ በመጻፌ ላይ እንዴት አድርገን ነው ያደራጀነው እኔና ሰለሞን ዮሐንስ። ስለዚህ የሆነ 21 P አድርገን በ P ዎች አድርገን ማለት ነው። ሁሉንም በአማርኛ ተርጉመን በደንብ ዘርዝረናቸዋል። ነገር ግን ሰው በመጀመሪያ ፍልስፍናውን ማስተካከል አለበት። ፍልስፍናው ሲስተካከል እንዴት ነው? ዓለምን ሲያይ ዓለምን ግልጽ አድርጎ ማየት አለበት። ዓለም ልንረዳው የምንችል በሚታወቁ የተፈጥሮ ሕጎች የሚሰራ ነገር ነው። እነዚህ ሕጎች በፊዚክስ ውስጥ፣ በኬሚስትሪ ውስጥ፣ በሂሳብ ውስጥ፣ በባዮሎጂ ውስጥ ምናምን ያሉ ናቸው።
ሊታዘዟቸው እንጂ ሊቀይሯቸው አይችሉም ማለት።
Exactly። የሰው ልጅ ሁለት አይነት reality አለ። የተፈጥሮ reality አለ፣ ሰው ሰራሽ reality አለ። የተፈጥሮ reality ጎንበስ ብለህ የምትቀበለው ነው እንጂ የምታከብረው ነው፣ የምትማረው ነው፣ የምትመራመረው ነው እንጂ ምንም አታደርገውም።
ለምሳሌ
ለምሳሌ ምስራቅ ፀሐይ በምስራቅ ትወጣለች፣ በምዕራብ ትገባለች። ይሄን አትጠይቅም። ለምን በምስራቅ ወጣች አይባልም። ለምን በምዕራብ ገባች አይባልም። ይሄ በቃ ተፈጥሮን ዝም ብለህ ነው የምትቀበለው።
ተፈጥሮን መቀበል ነው።
እውነት ውሸትም አይባልም። እሱ ልክ ነው አይደለም፣ ልክ አይደለም አይባልም። ሌሎች ነገሮች የሚለኩት በሱ ነው። የ gravity ህግ በለው፣ የውሃ መፍሰስ ወደ ታች የሚፈስበት ምክንያት በለው አይባልም።
የውሃ መፍሰስ ሽቅብ ለምን ወደ ላይ አይፈስም አትልም።
ትረዳና ለምን ወደ ታች እንደፈሰሰ because በ gravity እና በእንትን ነው አይደለ? ከሱ የሚበልጥ ኃይል apply አድርገህ ወደ ላይ ታወጣዋለህ። Pumping ይባላል ማለት ነው። ሳይንስ ማለት ነው። ገብቶሃል? ስለዚህ በምክንያታዊነትና ሳይንስ ትረዳዋለህ ዓለምን እንጂ አትጠይቅም። ማለት ምንድን ነው? ትረዳዋለህ፣ ትፈትሸዋለህ፣ ትመራመረዋለህ፣ ትቀበለዋለህ። ሰው ሰራሽ reality ዎችን ግን ከዓለማዊ reality ጋር ከእውነት ጋር መግጠም አለመግጠማቸውን ሁሌም ትፈትሻለህ። ሰው ሰራሽ reality ማለት ተቋም፣
ሰው ሰራሽ እውነታ ማለት ነው።
ሰው ሰራሽ እውነታዎች ማለት ተቋሞች፣ እምነቶች፣ ባህሎች፣ አስተሳሰቦች፣ ጽንሰ ሀሳቦች ምናምን ማለት ነው። እነዚህን ግን ሁሌ መፈተሽ አለብህ በ reality ማለት ነው። ከእውነት ጋር ይገጥማሉ አይገጥሙም፣ ከሰው ተፈጥሮ ጋር ይገጥማሉ አይገጥሙም፣ በሳይንስ ልክ ናቸው አይደሉም ብለህ ፈትሸህ ነው የምትቀበለው። ስለዚህ አይ ብዙ ሰው ስለተስማማ ብለህ አትቀበልም። በድምፅ ብልጫ እውነት ስለማይወሰን ማለት ነው።
ለምሳሌ እስኪ አንድ ነገር ላንሳልህ እዚህ ጋር።
እውነት በድምፅ ብልጫ አይወሰንም። ወይም ደግሞ ስለቆየ ብለህ ሲወርድ ሲዋረድ ስለመጣ ብለህም አትቀበልም።
ሲወርድ ሲዋረድ እንደውም እኮ ተዋርዶ ነበር ለምን አልቆምም ብሎኛል አንድ ጓደኛዬ። እና ሲወርድ ሲዋረድ ስለመጣም አትቀበልም ወይም ደግሞ ያረጀ ውሸት እውነት አይሆንም ብለው ማለት ነው። ስለዚህ ይሄ መጀመሪያ ፍልስፍናችንን በዚህ አይነት መንገድ ማደራጀት ማስተካከል አለብን። ዓለምን ጥርት አድርገን ማየት አለብን። ከዚያ በኋላ ተፈጥሮን ለራሳችን በሚያመች መልኩ ለመለወጥ የሚያስችል የሰውን ተፈጥሮ መረዳት አለብን። የሰው ተፈጥሮ ከእንስሳት ይለያል። ገብቷል። እንስሳት ያላቸው potential በሙሉ አለን። እኛ ግን ከእንስሳት እኛ በላይ ነን። ስለዚህ እኛ የ mind power የሚባል አለን ትልቅ። ተፈጥሮን ለእኛ እንዲመች አድርገን rearrange ማድረግ እንችላለን፣ መፍጠር እንችላለን እንደገና ማለት ነው። ድንጋይ አምጥተን ሲሚንቶ እንሰራለን። ሲሚንቶ ድንጋይ ምናምን አደራጅተን ፎቅ እንሰራለን። የ energy ህጎችን ተረድተን ማሽኖች እንሰራለን። Engine እንፈጥራለን። ግልጽ ነው። ስለዚህ ይሄን የሰው power ማወቅ አለብን። እህል ዘሮች፣ ተክሎች እንዴት እንደሚራቡ ምናምን አይተን ዘር የሚባል አምጥተን እርሻ የሚባል እንመሰርታለን። ይሄ የሰው ልጅ power የአእምሮ power ነው። ይህን ሁሉ የምናደርገው ማለት ነው ለህይወት ግብ ነው። የግቦች ሁሉ ግብ ዘወትር እየበለጸገ የሚሄድ ህይወት ነው። ኑሮ map ላይ እንደተቀመጠው ማለት የግቦች ሁሉ ግብ ዘወትር እየበለጸገ የሚሄድ ህይወት ነው። እኔ እናንተ እዚህ የምንሰራው የሚዲያ ስራ በኋላ ሬዲዮ ላይ ውሰደው ከፈለክ፣ ከዚህ ወጥተህ ሌላም ነገር ስራ ከፈለክ፣ ተሳፈር በታክሲ፣ ተሳፈር በኮንትራት፣ በፈለከው ሁን። ዞሮ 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 የሁሉም ግቦች ግብ ህይወትን ምን ማድረግ ነው? ጥሩ ማድረግ ነው፣ እየበለጸገ የሚሄድ። ስለዚህ ፍልስፍና ማስተካከል፣ የህይወት ዓላማ መያዝ purpose ማለት ነው። ፍልስፍና ተስተካክሎ purpose ሲይዝ purpose የሚሳካው በማምረት ብቻ ነው። Production ማለት ነው። Productiveness ማለት ነው። Productive ከሆንክ ብልጽግና ይመጣል። Prosperity ማለት ነው። እንደዚህ ከሆንክ you will have a very positive personality ይኖርሃል ማለት ነው። ስለዚህ philosophy ፍልስፍና፣ ከዚያ በኋላ purpose የህይወት ዓላማ፣ productiveness ምርታማነት፣ አምርቶ መኖር፣ ከዚያ በኋላ ይሄ ካለ prosperity ብልጽግናና በመጨረሻ positive personality አብረው የሚሄዱ ናቸው ማለት ነው። ይሄ መልካም ስነ ምግባርን እየቀረጸ ይሄዳል። ይሄ ሰዎች በደንብ ካሰቡበት ከሃይማኖት አይጋጭም። ከሃይማኖት ውስጥ ይሄንን እንትን ሊያደርጉት ይችላሉ። እንደውም እኔ አንድ ሰባኪ ማለት ነው ዶክተር ማይልስ የሚለው አንድ ጥሩ የሚመቸኝ ነገር አለ።
በተለይ ስለ ሶስተኛው ዓለም
ይሄኛውን ራሱ አሁን አንድ ጋዜጠኛ ክርስቲያን ጋዜጠኛ ከሌላ ጋዜጠኛ መለየት አለበት ምናምን እንደዚህ እንደዚህ የሚለው አለ። እስልምና clear ነው በጣም እኔ ደስ ይለኛል። እስልምና ውስጥ ስለ ስራ በደንብ ነው የተሰበከው፣ በደንብ ነው የተሰበከው። ስለ ምርት በደንብ ነው የተሰበከው። ስለ ንግድ በደንብ ጥሩ ነው። በቃ positively ነው እነዚህ ነገሮች የሚያዩት። እንደውም በጣም ይጸየፋሉ ይሄ የማይሰራን ሰው ማያመርትን ሰው ምናምን ማለት ነው። እንደዛ እንደዛ አይነት ነገሮቹ ጥሩ ነው። ክርስትና ውስጥም በበቂ ያለ ይሄ ጉዳይ አንጥሮ አውጥቶ ግን እሱን promote ቢያደርጉ ቅድም ካነሳነው የዛሬ ጉዳያችን ጋራ እዚህ ሀገር ብዙ ለውጥ ሊመጣ እንደሚችል የሆነ ግልጽ ነገር ነው። በጣም powerful ናቸው እና ያ ኖርዌጂያዊ ያለው ነገር እውነት ነው። ቤተክርስቲያኖቻችን 1 ሜትር ከተራመዱ ኢትዮጵያ 1 ኪሎ ሜትር መራመድ ትችላለች። ነገር ግን ይሄ እርምጃ ምን አይነት ነው ሲባል ለእኔ የምርት እርምጃ ነው፣ የስራ እርምጃ ነው፣ የጨዋነት እርምጃ ነው እና ስለዚህ ወደድንም ጠላንም ፍልስፍናችን ነው ስነ ምግባራችን የሚቃኘው።
መሬት ላይ ያለው
ማንም ሰው ግን ፍልስፍና አለው። አሁን ብዙ ሰው የማያውቀው ፍልስፍና ስትል ፍልስፍና የሆኑ ሰዎች የሚፈላሰፉ ሰዎች ዩኒቨርሲቲ ወይ የሆነ እንዲህ አይነት ሰው ስራ no no no፣ ሁሉም ሰው የራሱ ፍልስፍና አለው።
ሌላ መመራመር
ልዩነቱ የመሰለኝ ደሳለኝ ፍልስፍና ነው ወይስ የስልጡን ስነ ምግባር ፍልስፍና ነው ነው። ስለዚህ እኛ በልጆቻችን ኢትዮጵያ promote የምናደርገው የስልጡን ስነ ምግባር ፍልስፍና ነው። እንደ ሰው ልጅ በሁለት እግሩ ይቆማል። በግራ እግሩ በምክንያታዊነትና ሳይንስ፣ በቀኝ እግሩ በግለሰብ ነፃነት ለድርድር በማይቀርብ በህይወት የመኖር መብት ነፃነት፣ የንብረት ባለቤትነት፣ ደስታን የመሻት መብትና ይሄን በሚጠብቅ የህግ የበላይነት ላይ ይቆማል እንላለን። ስለዚህ ፍልስፍናችን ወደሱ ከመጣ የትኛውንም ብዙ ሃይማኖቶችን ለምሳሌ ማስተናገድ የምንችለው በአንድ ሀገር ውስጥ ይህን ፍልስፍና ከተከተልን ነው። Secularity የሚባለው ይሄ ነው። ብዙ ሃይማኖቶችን ከዛ የሃይማኖት ግጭት ወይም ችግር የሚባል ነገር የለም። ሌላውን ሰው physically እስካልነካ ድረስ፣ የእሱን መብት እስካልነካ ድረስ አንተም የፈለግከውን ሃይማኖት ማራመድ ትችላለህ። ግልጽ ነው። Minimum basic ኡ ግን minimum basic ማለት ትንሿ መሰረታዊ አብሮ የመኖሪያ ጉዳይ ግን ምክንያታዊነትና ሳይንስ በግራ እግር፣ የግለሰብ ነፃነትና የህግ የበላይነት በቀኝ እግር፣ በዚህ ስር ነው የምንኖረው። ምክንያቱም ያለ ምክንያታዊነትና ሳይንስ ማምረት አይቻልም። ያለ ምክንያታዊነትና ሳይንስ ምርት አይቻልም። እኛ ከምክንያትና ከሳይንስ በጣም ስለራቅን እኮ ነው ከዓለም አንደኛ ደሃ ሀገር የሆንነው። ስለዚህ ስነ ምግባራችን ወደዛ መመለስ አለበት።
እስኪ ከዚህ ጋር ላንሳልህና ስነ ምግባርና ኢኮኖሚያችንን ዛሬም አንዳንድ ተቋማት ጋር ትሰማለህ። ምንም እንትን ግልጽ ነው። ሙስናው ዛሬም አለ፣ ስርቆቱ ዛሬም አለ። አንዳንድ ቦታ እንደውም ተባብሷል የሚሉ ሰዎች አሉ። የመጠን የምናምን ጉዳይ እሱን። ስለዚህ ስነ ምግባርና ኢኮኖሚን አያይዘህ እስኪ ከዚህ ጋር አንሳልህ።
ሙስና ጥሩ ነው። ከሙስና ያልክ ኢኮኖሚ አነሳ። ሙስና በእኛ ሀገር ማለት ነው የማገንዘብ ነው። ለምሳሌ ሙስና ማለት ምንም የብዕር ስም ነው፣ የሌብነት ኑሮ ማፕ ላይ አለ በደንብ እዛ ጽፌዋለሁ።
ሌብነትን ማሞካሸት ነው።
የሌብነት የብዕር ስም ነው ማለት እኔ ሌላ ስም ራሱ እኔ ሙስና መባሉ ራሱ አንዳንዴ personally አልስማማም። ለምሳሌ
ልክ እንደ ክራይ ሰብሳቢ
ወደ እሷም እንመጣለን። ሌባ ሌባ ቢባል ይሻላል። ለምሳሌ አሁን አንተ ማለት ነው የሆነ ዶክተር ሲዶ እኮ በሙስና ታሰረ ምናምን ቢባል አንድ ሰው ማለት ነው የት አባቱ ሌባ ምናምን አይልም። በስንት ብር ነው የሚለው? የሆነ በ500,000 ካትሽ አይረባም ምናምን ለ500,000 ይታሰራል እንዴ ምናምን ነው ሰው የሚለው። ሰርቆ ታሰረ ግን ቢባልስ ለአንድ ብርም በለው ለ500,000 በለው ምናምን ሰው ይጸየፋል። ስለዚህ እኔ ሙስና ዝም ብሎ የሆነ የብዕር ስም ነው ለሌብነት የተሰጠ ማለት ነው።
ጸየፋ ማህበረሰቡ በሚጸየፈው
ያንተ ያልሆነውን ከወሰድክ ከዘረፍክ ምናምን በቃ ሌብነት ነው ለኔ። ግን ጥያቄው እንትን ነው maybe ለአድማጮች እንደውም በጣም በአሪፍ በሚያስቅ ምሳሌ ማስረዳት ምናምን ይቻላል። ከኪራይ ሰብሳቢነት ጋር ተያይዞ ኪራይ ሰብሳቢ ማለት ለምሳሌ ብዙ ሰዎች ለማይገባቸው በፖለቲካና ቃላት አንስተነው ከሆነ አላቅም፣ ዛሬ ልንደግመው እንችላለን።
አያይዘ አንስተን
ኪራይ ማለት በኢህአዴግ definition የህዝብ ሀብት ማለት ነው። መሬት ሊሆን ይችላል፣ ቀረጥ ሊሆን ይችላል፣ ብዙ ገንዘቦች የመንግስት በጀት ሊሆን ይችላል። ይሄ ነው ኪራይ ማለት። ኢህአዴግ እንዴት ነው የኪራይ ስትራቴጂ ያለው? ኢህአዴግ መንግስት ጋር ብዙ የህዝብ ሀብት በመሰብሰብ ፍትሃዊ የሀብት ስርጭት አደርጋለሁ የሚል ክፍፍል ወይም ስርጭት አደርጋለሁ የሚል እሳቤ አለ፣ assumption አለ።
ክፍፍል
ስለዚህ ያንን መንግስት ጋር ትሰበስባለህ ማለት ነው። ከሰበሰብክ በኋላ በመንግስት ቁጥጥር ስር ታደርገዋለህ። ከዛ የማንም አይደለም። በኑሮ ማፕ በ archetypes የሁሉ የሆነ የማንም ሳይሆን ይቀራል። እኔ የሌለው እኛ አደገኛ፣ የኛ የሌለው የኛ፣ የኔ የሌለው የኔ የሌለው የኛ አደገኛ በሚባለው እዚህ የተሰበሰበው ላይ ማንም ሰው ተሳስቶ አይጨምርም፣ ይወስዳል እንጂ። ስለዚህ የቢፌው tragedy ነው ይሄ። ማንም ሰው ከዚህ ላይ በተቻለው መጠን ይወስዳል። ወይም የሆነ የጋራ ጫካ ውስጥ ሰው ገብቶ ዛፍ ተከለ የሚል ዜና የለም፣ ቆረጠ ነው። ስለዚህ መንግስት የሰበሰበዋል። ከዛ የተወሰኑ ሰዎችን ይሄን የመንግስት ሀብት እንዲያስተዳድሩ ሰጥቷቸዋል። እኔ በጣም በቀላሉ የሳስበው ማለት ነው ለነብር ፍየሎች ጠብቅ ብለን እንደመስጠት በቃ simple ነው። የፈለገ ethics ብታስተምረው ይሄን ነብር ማለት ነው፣ የፈለገ ምንድነው ስነ ምግባር ብታስተምረው፣ ብዙ ህጎች ብትደረድር ነብር ነብርነቱ አይለወጥም እና እነዚህ ፍየሎች ይበላቸዋል አይቀርም። ስለዚህ የኢህአዴግ ባለስልጣን ተሿሚ ምናምን የሰበሰብከውን የመንግስት ኪራይ እንዲጠብቅልህ ማድረግ የሆነ ፍየሎች አዘጋጅተህ ለነብር ጠብቁ እንደማለት ነው። ወደ መፍትሄው ስትመጣ ማለት ነው መፍትሄው ኪራይን ማጥፋት ነው። ኪራይ ሰብሳቢን ለማጥፋት
ለምሳሌ
ለምሳሌ የመንግስትን የሀብት ባለቤትነት ማሳነስ ማለት ነው። መንግስት ለምሳሌ መሬት ትልቁ የሙስና ምንጭ ነው። የመንግስትና የህዝብ ነው ተብሎ በውሸት የካድሬ የሆነውን መሬት ወደ ባለቤት መመለስ ማለት ነው። መሬት የግለሰቦች፣ የዜጎች፣ የድርጅቶች ምናምን የተቋማት including መንግስትም ሊኖረው ይችላል። በቃ ብታደርግ ማለት ነው። አሁን በብዛት የሚዘረፈው የህዝብ የሚባል ሀብትና የመንግስት የሚባል ሀብት ነው ወይስ የግል ሀብት ሲዘረፍ አይተህ ታውቃለህ? በቀላሉ ይዘረፋል። የመንግስት የግል ሀብት አይዘረፍም። ለምን? ባለቤት አለው። ያኛው ባለቤት የለውም። ለምን? የሁላችንም ተብሏል፣ የማናችንም አይደለም። እኔ አሁን የመንግስት ሀብት ይባላል፣ እኔ የህዝብ ሀብት ይባላል። እኔ ደርሶኝ አያውቅም። እኔ አላውቅም። እንግዲህ ደርሶ ያውቃል አንተ?
የግል ባንኮች ጋር ይህን ብዙ አትሰማም ማለት ከሰሩ ይለያል።
አዎ፣ እዛ ጋር ትንሽ ይለያል ያለው ሙስና። እዛ ጋር ያለው ሙስና ሌላ ነው። ቀጥታ ዘሩ አይዘረፍም እዛ።
ማለት የሆነ ባንክ ከሰረና ስራውን አቆመ ሲባል ቢያንስ አንሰማም።
አትሰማም። አይ በዛ ደረጃ አይደለም፣ እንትኑ ለየት ይላል።
የግል ባንክ
እዛ ጋ ያለው ማለት private ኡም ጋር ያለው ሙስና፣ even በ private sector ም ሰፊ ሙስና የሚኖረው መንግስት በብዛት ኢኮኖሚ ሲኖር ነው። እንደውም የአንዲት በጣም ታዋቂ ፈላስፋ አይን ራንድ አንድ አባባል አላት። ምን ትላለች? በማህበረሰብ ውስጥ ሌብነት፣ corruption ወይም ሙስና፣ ይሄ favoritism፣ ዝም ብለህ
የዘመድ
በአድሎ መስራት፣ ሳይሰሩ መብላት ምናምን የማይታወቅ ቢሆን ትላለች። ከዛ በፊት ያ ባህል ባይኖር፣ እንዲኖር ከፈለግ መንግስትን ኢኮኖሚ ውስጥ አስገባው ትላለች።
ጨርሶ ይውጣ ነው የምትለው አንተ?
አዎ፣ ሙልጭ ብሎ ጥርግ ብሎ አይወጣም እንጂ ቢያንስ የእኛ እንኳን ጥግ ሄደን እንደው ትንሽ ይቀንስ፣ እኔ ትንሽ ይቀንስ አይደለም፣ ጥርግ ብሎ ወደ ideal ኡ ይሂድ ነው የኔ እንትን፣ የኔ አቋም። ወደ ideal ኡ ቢሄድ በጣም ብዙ ነገር ይሻሻላል። ስለዚህ ሙስናን ማጥፊያው መንገድ በመጀመሪያ ኪራዩን ማጥፋት ነው። ኪራዩን ካመጣ በኋላ ሰዎቹን ብትቀያይር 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 ሙስና አይጠፋም። ሰዎቹን ብትቀያይር ብትቀያይር ማለት ለምሳሌ በኢትዮጵያ ታሪክ በቃ ዛሬም አለ፣ ወደፊትም ይቀጥላል።
ለዚህ ነው ዛሬም ህመሙ ያለው።
አሁን ሰሞኑን የምትሰማቸው ትልልቅ ያለፈ ጊዜ የሙስና ችግሮች ማለት ነው። አሁን ሜቴክ የሚባል ድርጅት ምንድን ነው 70 ቢሊዮን አካባቢ ዕዳ አለብኝ፣ 50ው ይሰረዝልኝ ምናምን አለ። ይሄ እኮ አሁን በ private ቢሆን እኮ 70 ቢሊዮን እስክትከስር እኮ ማንም አይታገስም። ባንኩ ገና ትንሽ ትንገዳገድ ነው መቶ አፍንጫን ይዞ የሚወስድብህ። እዛ ላይ እንትን ምንድን ነው stake ያላቸው፣ ከአንተ ጋር ኮንትራት ምን ያላቸው ሰዎች ፍርድ ቤት ወዲያውኑ አወራጭተው እንትን የምትለው ያሁን የመንግስት ስለተባለ ነው ይሄ ሁሉ ነገር የሄደው። እና ለእኔ አሁን የሜቴክን አመራር መቀየር ሜቴክን አሪፍ አያደርግም። እኔ የሚሰሙ በቃ ማፍረስ ነው፣ ሜቴክን ማፍረስ ብቻ ነው።
ምኑ ነው የሚቀይረው?
አሁን ራሱ እኔ በጣም ነው ማፍረው። አሁን አዲስ አመራር ተሹሞ ሜቴክ እንዲስተካከል መንግስት እየሰራ ከሆነ በጣም ያሳዝናል። ማፍረስ ነው ያለበት።
አፍረሰስ ምን
መሸጥ ባለበት ደረጃ፣ ድርጅቶቹን ባለበት ደረጃ ለ private መሸጥ፣ ለውጭ ኩባንያ መሸጥ፣ ለኢትዮጵያውያን መሸጥ፣ ኢትዮጵያውያን ልክ እንደ ኢትዮ ስኳር share እያቋቋሙ መግዛት ገብቷል። 5,000 10,000 ሰዎች አንድ ላይ ሆነው እኮ የሜቴክን አንዱን facility መግዛት ይችላሉ። ማንም የሚከለክላቸው?
የዜጎች ማድረግ ማለት ነው።
የዜጎች ማድረግ ማለት ነው። የዜጎች ማድረግ ያን ጊዜ እያንዳንዱ ዜጋ እዛች ጋር ባስቀመጣት ገንዘብ ልክ አይኑ እዛ ጋር ይሆናል።
አይኑን አያነሳም።
እና እኛ ድሮ ለኤድስ ፕሮግራም ብዙ የፈረንጅ ገንዘብ ይሰጣል። መንግስት ደግሞ ገንዘብ ካልመደበ ብለን እንከራከራለን። ሁሌ መንግስት ገንዘብ ማምጣት አለበት እንላለን። እና አንዳንድ የመንግስት ባለስልጣኖች ይሄ ሁሉ donation እያለ ለምን የእኛን ብር ትፈልጋላችሁ ሲሉ እኔ ሁሌ የምሰጣቸው ምሳሌ የነበረው ምንድን ነው? መጽሐፍ ቅዱስ ላይ መዝገብ ባለበት ልብ በዛ ይገኛል የሚል ቃል አለ። ምን ማለት ነው? Account ባለችበት ልብ ይኖራል። ስለዚህ መንግስት attention እንዲሰጠን ብር ሊሰጠን ይገባል የሚል argument እኔ አራምድ ነበር።
ይከታተሉታል። ብር የት ሄደ እንዲል
አዎ፣ ከዛ ይከተላል። አሁን ፋይናንስ ብር ከመደበ መጥቶ ኦዲት ያደርግሃል። ስለዚህ ስራው ተሰራ አልተሰራም ወይ attention ለማግኘት ማለት ነው። ስለዚህ ዜጎችም በትክክል ያዋጡትና ነገ ደግሞ መልሰው የሚያገኙት ሲሆን ኩባንያው ይቆጣጠሩታል። ይሄ በ systems thinking cause እና effect ን አላፋታህም ማለት ነው። ገብቷል። Action ና እንትን action ና result አያይዛል ማለት ነው። መዝራትና ማጨድ አያይዛል ማለት ነው። አሁን እኮ የማንም አይደለም። ስለዚህ እኔ አሁን ጥቂት የሜቴክ ባለስልጣኖችን ምናምን በማሰር ምናምን ሜቴክ ላይ ያለውን ነገር አታስተካክልም። ገብቷል። አታስተካክልም፣ ውሸት ነው። ሜቴክን አሁን እንደገና ለማስተካከል የሚሰራ ስራ ካለ ስህተት ነው፣ መሸጥ ነው። እንደውም ሰሞኑን ስንት ሺህ ትራክተሮች ናቸው ወይ በስጦታ ወይ በርካሽ ምናምን ምናምን በቃ ለህዝቡ ይሰጡ የሚል አስተያየት ሁሉ ተጽፎ አንብቤያለሁ። ትራክተሮች ዝም ብሎ የተሰሩ ማለት ነው። ስለዚህ ይሄ ነው። በፍትህም ከሄድክ ደግሞ ለእኔ ሜቴክን ከፖሊሲ ጀምሮ ከሀሳብ ጀምሮ ፈጥረው የመሰረቱ ሰዎች በሙሉ ነው መከሰስ ያለባቸው እንጂ በእኔ እምነት አሁን የታሰሩት ብቻ ሰዎች አሉ መከሰስ ያለባቸው። ካልሆነ ይሄ total የአገር ስህተት የነበረ ነው። Total ምህረት ነው የሚያስፈልገው። Total amnesty አድርጎ ከዛ ካሁን በኋላ ደግሞ መንግስት ከኪራይ እንዲወጣ አድርጎ ከመሬት፣ ከትልልቅ ፕሮጀክቶች፣ ከምናምን መንግስት ወጥቶ private sector ዋናው የኢኮኖሚ engine ቢሆን ሙስና ይቃለላል።
ምንም ነገር
አለበለዚያ ግን ስጋውን አስቀምጠ ጠባቂ ነብሮቹን ስለቀያየርክ የተሻለ ነብር አይመጣም። ያው የሚመጣው ነብር ሁሌም ነብር ፍየል ይበላል።
አንዳንዶች በተለይ የዚህ የሙስናውን ጉዳይ ሲያነሱ ሙስና ከባድ ወንጀልንም ለመደበቅ ትልቁ ችግር በተለይ ሀገር ውስጥ እየፈጠረ ያለው አደገኛ ነገር እሱ ነው ይባላል።
እውነት ነው።
ወንጀልህን በገንዘብ መደበቅ ማለት ነው።